የኢትዮጵያ ንግድ ባንክ ትላንትና ምሽትም ሽንፈትን አስተናግዷል። በአፍሪካ የሴቶች የሻምፒዮንስ ሊግ ውድድር እየተሳተፈ የሚገኘው የኢትዮጵያ ንግድ ባንክ በደቡብ አፍሪካው ማማሎዲ ሰንዳውንስ 4-0 በሆነ ውጤት ተሸንፎ ወደ ቀጣዩ ዙር እንደማያልፍ አረጋግጧል። ኢትዮጵያ ንግድ ባንክ የመጨረሻ የምድብ ጨዋታውን የፊታችን ቅዳሜ ከማሳር ጋር የሚያከናውን ይሆናል። ፕሬዚዳንት ዳኒ ጆርዳን ክስ እንደቀረበባቸው ተነገረ። የደቡብ አፍሪካ እግር ኳስ ማህበር ፕሬዚዳንት የሆኑት ዳኒ ጆርዳን የማህበሩን ገንዘብ ለግል ጥቅማቸው አውለዋል በሚል ክስ እንደቀረበባቸው ተገልጿል። በሀገሪቱ እየወጡ እንዳሉ መረጃዎች ዘገባ ከሆነ ዳኒ ጆርዳን ተጠያቂ መሆናቸው እድል ሰፊ መሆኑም ተገልጿል። ክላውዲዮ ራኒዬሪ ወደ አሰልጣኝነት እንደሚመለሱ ተነገረ። በባለፈው የውድድር ዓመት ከአሰልጣኝነት ራሳቸውን ማግለላቸውን ያስታወቁት የ73 ዓመቱ አሰልጣኝ ከቀናት በፊት አሰልጣኙ ያሰናበተው ሮማን ለ2 ዓመታት ለማሰልጠን መስማማታቸው ተዘግቧል። በአህጉረ ኤስያ የዓለም ዋንጫ የማጣሪያ ጨዋታዎች ዛሬም ቀጥለው ይደረጋሉ። ለ2026 የዓለም ዋንጫ ለማለፍ በአህጉረ ኤስያ የሶስተኛ ዙር የማጣሪያ ጨዋታዎች ዛሬ ከቀኑ 6 ሰዓት ጀምሮ ሲከናወኑ አውስትራሊያ ከሳውዲ አረቢያ፣ ሰሜን ኮሪያ ከኢራን፣ ኩዌት ከደቡብ ኮሪያ፣ ባህሬን ከቻይና እና ካታር ከኡዝቤኪስታን የሚያከናውኗቸው ጨዋታዎች ከፍተኛ ትኩረት መሳባቸው ተዘግቧል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።